ሰላም ሰላም ሰላማችሁ ይብዛ የተወደዳችሁ የዩቱብ ተመልካቾቼ፣ እንደምን አላችሁ? እንዴት ከረማችሁ? እንዴት ቆያችሁ? ያላችሁበት ሰላማችሁ ይብዛ። ዛሬ ፓስታ በተፈጨ ስጋ አሰራር ይዤላችሁ መጥቻለሁኝ። አረብ ሀገር ያላችሁ ያው አብዛኛው ጊዜ ተዘውትሮ ይሰራል። እኔ ደግሞ እንደ ሙያዬ እንደ ቤቴ የሰራሁትን ላካፍላችሁ። ቅድሚያ ያው ሽንኩርቴን ከትፌ አዘጋጅቼ ነበር። ከዛ ብረት ድስቱ ከጋለልኝ በኋላ ዘይት አደረግኩኝ። ዘይት ከጋለ በኋላ ደግሞ ሽንኩርቱን ጨምሬ ማብሰል ጀመርኩኝ ማለት ነው። ሽንኩርቱን እያበሰልኩኝ የተፈጨ ነጭ ሽንኩርት አለኝ፣ እሱን ጨምሬያለሁኝ። አብሬ አበስለዋለሁኝ። አብሬ ሁለቱን ጥብስ አድርገዋለሁኝ። ከዛ በኋላ ደግሞ የተፈጨ ስጋ የተዘጋጃለኝ እሱን ጨምራለሁኝ። እሱን ጨምሬ አብሬ ከሽንኩርቱና ከነጭ ሽንኩርቱ ጋር አብሬ ጥብስ አደርገዋለሁኝ ስጋውን። ትንሽ ከድነዋለሁኝ። ከዛ በኋላ ያው እንደምታዩት መልኩ ውሃውን ምጥጥ አደረገ። ከዛ በኋላ ደግሞ ያዘጋጀኋቸውን ቅመሞች ጨምራለሁኝ። የተጠቀምኳቸው ቅመሞች ቆንዶ በርበሬ፣ እርድ፣ የተፈጨ ዝንጅብል፣ የተከላለሰ የአረቦች ቅመም፣ ከሞን፣ ባብሪካ የማያቃጥል የስጋ መጥበሻ ሽልክቱን ተጠቅሜያለሁኝ። እናንተም ያላችሁን ቅመም መጠቀም ትችላላችሁ። እዚህ ጋር ደግሞ ሳልሳ አንድ ማንኪያ በሾርባ ማንኪያ ተጠቅሜያለሁኝ። እናንተም ያው እንደ ምግባችሁ መጠን ምግባችሁ ብዙ ከሆነ በዛው ልክ ደግሞ አብዝታችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ የተፈጨ ቲማቲም ተጠቅሜያለሁኝ። አንድ ላይ አዋህዳለሁኝ ቲማቲሙን እና ስጋውን ሽንኩርቱን አንድ ላይ በደንብ ይዋሃዳል። ከዛ በኋላ ከድነዋለሁኝ። ክድ እናደርገውና ቲማቲሙን ምጥጥ እስኪያደርግ ድረስ። ከዛ እዚህ ጋር ደግሞ ጨው አልጨመርኩኝም ነበረ፣ ጨው ጨመርኩኝ። አንድ ላይ አማሰልኩትኝ እንዲዋሃድልኝ። ከዛ በኋላ ውሃው ምጥጥ አድርጎ ጨርሷል። የቲማቲም ውሃ ምንም የለም። ከዛ ውሃ ጨምራለሁኝ። ውሃ ጨምሬ እከድነዋለሁኝ። እዚህ ጋር ደግሞ ፓስታዬን ብረት ድስት ላይ አድርጌያለሁኝ። በቁመቱ ነው የተጠቀምኩትኝ። እንደምታዩት ድርድር አደረግኩትና ከዛ በኋላ በቦይለር የሞቀ ውሃ ነበረኝ፣ እሱን ጨመርኩበት። እንደዛው በቁመቱ እንዲሆንልኝ እንዳይሰባበር ስለፈለግኩኝ እዛ ብረት ድስቱን ከድነዋለሁ። ራሱ ሙቀቱ እየሳበው እየሳበው ሲሄድ ራሱ እንትን ይላል፣ ይወድቃል ማለት ነው። ወደ ውሃ ውስጥ ይገባል። ያው ከዛ በኋላ ጨው ጨመርኩኝ እና ትንሽ ዘይት ጨምራለሁኝ። እንዳይገነፍልብኝ ክዳኑን በግማሽ ነበር የከደንኩት። ጨውን አይቼ አሁንም ድጋሜ ጨው ጨመርኩኝ። አልበቃውም ነበር የጨመርኩት ጨው።
ከዛ እዚህ ጋር በምታዩት መልኩ በሰለልኝ። ከዛ ጠነፈፍኩኝ። ከዛ እዚህ ጋር መጥቼ ደግሞ ስጎዬን እያየሁ ነው። እዚህ ጋር ድንብላል fresh ኡ ድንብላል ቅጠል ካላችሁ ጨምሩበት። እኔ የተፈጨውን የጨመርኩት fresh ኡ ስላልነበረኝ፣ oregano ም ካላችሁ ብትጨምሩበት ጣዕሙ አሪፍ ነው፣ ጣዕም ይሰጠዋል ፓስታ። እና እዚህ ጋር ፓስታዬን አጠንፍፌ ጨመርኩኝ። ከዛ ማዋሃድ ጀመርኩኝ። እና እናንተም ሰርታችሁ ሞክሩት። እኔም ደግሞ ይዤላችሁ የመጣሁት ይሄን ይመስላል። ሀሳብ አስተያየታችሁን ስጡኝ። የበስተመጨረሻም ይሄን ይመስላል።